የክፍል 3ን እይታ ስንጀምር ስቴቨን ለዴመን ጁሊያን የተባለው የሊሊያና ፍቅረኛ ያልተወለደው ልጁን እንደገደለበትና ቫሌሪያ ላይ ያደረገውን ነገር በሙሉ ይነግረዋል። ዴመንም ይህንን ሲሰማ ከስቴቨን ጋር አንድ ላይ በመሆን ጁሊያንን ሊገሉት ይስማማሉ። ነገር ግን መጀመሪያ ላይ እናታቸው እውነታውን እንድታውቅ ስለፈለጉ ወደ ቤታቸው ይጠሯትና ጁሊያን በቫሌሪያ ላይና በስቴቨን ልጅ ላይ ያደረገውን ነገር በሙሉ ይነግሯታል። እሷ ግን ለጁሊያን ካላት ፍቅር የተነሳ ቫሌሪያ እየዋሸቻቸው እንደሆነና ጁሊያን መቼም ቢሆን እሷን እንደዚህ አድርጎ ሊክዳት እንደማይችል ትነግራቸዋለች። እነ ስቴቨንም እንዳታስቆማቸው ስለፈለጉ አውቆ የቨርቬ ማደንዘዣ ይወጓትና ራሷን እንድትስት ያደርጓታል። ኤንዞ ደግሞ ወደ ቦኒ ጋር በመሄድ ትላንትና ሊሊያና ባዘጋጀችው ዝግጅት ላይ ሄደው እያለ ጁሊያን አንድ ነገር ሲናገር እንደሰማና ይህም ነገር የድሮ መኪናው ኮፈን ውስጥ አንድ የተለየን ቢላ እንዳስቀመጠ እንደሰማ፣ እናም ያንን ቢላ ካመጣነው ከጁሊያን አንድ እርምጃ ቀድመን መገኘት እንችላለን በማለት ይነግራታል። እናም ኤንዞ ይህንን እያደረገው ያለው ሊሊያናን እየወደዳት ነገር ግን እሷ ከሱ በላይ ጁሊያንን ስለመረጠችው ነበር። ቦኒም በሀሳቡ በመስማማት አሮጌ መኪኖች ወደሚቀመጡበት ቦታ ይሄዳሉ። ከዛም ለሰዓታት ያክል ካፈላለጉ በኋላ የጁሊያንን መኪና አግኝተውት የኋለኛውን ክፍል ሲከፍቱት ውስጥ ላይ በጨርቅ ተጠቅልሎ አንድ የተለየን ቢላ ያገኛሉ። ከዛም ኤንዞ ብቻውን በመሆን ወደ ጁሊያን ጋር በመሄድ ሊሊያናን ከሱ እንደቀማውና ሁለቱ ተጋፍተው አሸናፊ ላይ በማለት ይጠይቀዋል። ጁሊያንም በሀሳቡ በመስማማት ወደ አንድ ጫካ ሄደው ሁለቱም በጎራዴ መጣላታቸውን ይቀጥላሉ። ስቴቨንና ዴመን ደግሞ ሊሊያና እስክትነቃ ከጠበቁ በኋላ በድጋሚ እሷን ለማሳመን የቻሉትን ያክል እያደረጉ ነበር። ነገር ግን ወዲያውኑ ማንም ሳይነካት አንገቷ መድማት ይጀምራል። እነ ስቴቨንም እየተፈጠረ ያለው ነገር ግራ ገብቷቸው ምን ሆና እንደሆነ ሲጠይቋት ትላንትና ባዘጋጀችው ዝግጅት ላይ ስቴቨን ጁሊያንን ሊገለው ሞክሮ ስለነበር አሁንም በድጋሚ እንደዛ እንዳይፈጠር አስበው ከጁሊያን ጋር በመስማማት የሁለቱን ነፍስ እንዳቆራኙትና ጁሊያን ከሞተ በተመሳሳይ መልኩ እሷም እንደምትሞት እናም አሁን ላይ አንገቷ እየደማ ያለው የጁሊያንም አንገት ስለደማ እንደሆነ ትነግራቸዋለች። በዚህ ጊዜ ዴመን ጁሊያን ያለበትን ቦታ በአፋጣኝ ማፈላለግ ጀመረ። ከዛም በቦኒ እርዳታ ጁሊያን ከኤንዞ ጋር እየጣላ መሆኑ ስላወቀ እነሱ ወደሚገኙበት ጫካ ሲሄድ ጁሊያን ኤንዞን ገልብጦ ወደ መሬት ላይ ጥሎትና ሊገለው ሲል ይደርሳል። ከዛም በአፋጣኝ ወደ መሃላቸው በመግባት ሁለቱንም አለያይቶ ይገፈተራቸዋል። እንዲሁም ከኤንዞ ጁሊያን እስከ ዛሬ እየፈለገው የነበረውን ጎራዴ ይቀበለዋል። ጁሊያን ግን አሁንም ከመሬቱ ላይ በመነሳት ሁለቱንም ሊገላቸው ወደ እነሱ ጋር ሲጠጋ ዴመን ከኤንዞ የተቀበለውን ቢላ በመጠቀም ሆዱ ላይ ሰካበትና ወደ መሬት ላይ መልሶ ይጥለዋል። እናም የጁሊያንና የሊሊያና ነፍስ ስለተቆራኘ ጁሊያን አሁን ላይ ሆዱን በጩቤ ሲወጋ በተመሳሳይ መልኩ የሊሊያናም ሆድ እየደማ ነበር። እናም ዴመን ተመልሶ ወደ ቤቱ ሲሄድ ሊሊያናም ወደ ቤቷ ሂዳና ስቴቨን ብቻውን እዛ ነበር። ስቴቨንም ዴመን ቅድም ጁሊያንን ሊገለው እንደሞከረ ስለሰማ ጁሊያን ከሞተ በተመሳሳይ መልኩ ሊሊያናም እንደምትሞትና እንዴት እሷን ልትገላት ትሞክራለህ በማለት ይነግረዋል። ዴመን ግን የእሱ እናት ከሞተች እንደቆየች እናም ያኔ በሕይወት ኖራ እንኳን ዞር ብላ ስላላየቻቸው ከዛን ቀን ጀምሮ እሱ እናቱ እንዳጣ ይነግረዋል። በተመሳሳይ መልኩ ሊሊያናም ለጁሊያን ስቴቨንና ዴመን ዛሬ አንድ ነገር ነግሯት እንደነበርና ይህም ነገር ቫሌሪያ እርጉዝ እያለች ልጇ እንዲወርድ አንተ ነው ያደረግከው በማለት ትጠይቀዋለች። ጁሊያን ግን እየዋሻት እሱ እንደዛ እንዳላደረገና ስቴቨንና ዴመን እንደዚህ ሊሏት የቻሉት እሱን ስለሚጠሉት እንደሆነ እናም እንድታምነው በመናገር ሄዶ ይስማታል። ነገር ግን ካነጋገሩ እየዋሻት እንደሆነ አውቃ ነበር። እንዲሁም በተመሳሳይ መልኩ ከዚህ ቀደም የነ ዴመን አባትም በአንድ ነገር ካናደዳትና ከደበደባት በኋላ ሊያረጋጋት ሲሞክር አሁን ጁሊያን እንዳደረገው አድርጎ ነበር የሚዋሻት። በመቀጠልም የካሜራው ትዕይንቶች ዴመንና ስቴቨን ጁሊያንን አስረውት ያሳየናል። ምክንያቱም ከሰዓታቶች በፊት በቫሌሪያ እርዳታ አማካኝነት የጁሊያንን አድራሻ እነ ዴመን ካወቁ በኋላ ቨርቬን በመጠቀም አደንዝዘውትና ራሱን ሲስት ወደዚህ አምጥተውት ስላሰሩት ነበር። በተመሳሳይ መልኩ ሊሊያናም ስቶይክ፣ ኖራና ሜሪ ሉዊስን ከጠራቻቸው በኋላ ቫሌሪያ ላይ የደረሰውን ነገር በሙሉ እንድትነግራቸው ታደርጋለች። እነሱም ጁሊያን ያደረገውን ነገር ሲሰሙ በጣም በመናደድ ተራ በተራ ቫሌሪያን እያቀፏት ለደረሰባት ነገር በሙሉ ያጽናናቷል። ነገር ግን ከሶስቱ ሜሪ ሉዊስ ቫሌሪያን ያን ያህል አላመነቻትም ነበር። በዚህም ምክንያት ቫሌሪያን ተከትላ እነ ዴመን ያሉበትን ቦታ ካጣራች በኋላ የምትሃት ኃይሏን በመጠቀም ተሰውራ ወደ ውስጥ በመግባት ሁለቱንም ራሳቸውን እንዲስቱ አድርጋ ጁሊያንን ከታሰረበት ቦታ ትፈተዋለች።
ከደቂቆችም በኋላ ሊሊያና ወደ እነ ዴመን ጋር ስትመጣ ጁሊያን ዴመንና ቫሌሪያን ሁለቱንም አስሯቸውና እሱ ደግሞ እዛው ቁጭ ብሎ ነበር። ጁሊያንም የሊሊያናን መምጣት ሲመለከት ከዚህ በኋላ ከሁለቱ ቤተሰቦቿ አንዱን መምረጥ እንዳለባትና እኛን መርጠሽ እነሱን ግደያቸው በማለት እንጨት ይሰጣታል። እሷ ግን ልጆቿንም ሆነ አይኗ እያየ የምትወደውን ጁሊያን ላለማጣት ስትል ከጁሊያን ጋር ነፍሳቸው ስለተቆራኘ አብረው እንዲሞቱ አስባ እንጨቱን የራሷ ደረት ላይ ትሰካዋለች። ነገር ግን አስቀድሞ ጁሊያን በሜሪ ሉዊስ አማካኝነት የተቆራኘውን አቋርጦት ስለነበር እሱ ላይ ምንም አይነት ጉዳት አልደረሰም ነበር። እናም ጁሊያን ከዚህ በኋላ ሊሊያና ሊያድናት ስለማይችል ትቷት ከዛ ክፍል ይወጣል። እሷም ልትሞት ደቂቃዎች ሲቀሯት ሁለቱም ቤተሰቦቿ በየተራ እየመጡ ይሰናበቷታል። በመጨረሻም ሊሊያና ለዴመን እንዲሰናበታት ጠየቀችው። እሱ ግን ስለማይወዳት በመሞቷ ደስተኛ እንደሆነ ይነግራትና ሕይወቷ እዛው ያልፋል። በቀጣዩም ቀን ዴመንና ስቴቨን የእናታቸውን ሞት ረስተው ልክ እንደ ድሮ ኑሯቸውን ከአዲስ ይጀምራሉ። ነገር ግን አንድ ባር ውስጥ ጥቃት እንደደረሰ ይሰሙና ወደዛ ሲሄዱ ባር ውስጥ የነበሩ ሰዎች ሁሉም ተገለው ነበር። እነ ዴመንም ሊሊያና ከሞተች በኋላ ከድቅሎቹ ጋር ሰላም ስለፈጠሩ ይህንን ነገር ያደርጋል ብሎ ያሰቡት ጁሊያንን ነበር። ወዲያውኑም ጁሊያን ከኤንዞ የተቀበለውን ቢላ በመያዝ ወደ እነሱ ጋር ይመጣል። እንዲሁም አሁን ላይ ከዚህ ቀደሙ የሚለየው የፊኒክስ ድንጋዩን በቢላው እጀታ ጫፍ ላይ ሰክቶበት ነበር። ከዛም ለነ ዴመን ከዚህ በኋላ በዚህ ቢላ አንድ ቫምፒር ከሞተ ነፍሱ ከዚህ ቀደም ጁሊያን ለ100 ዓመታት በነበረበት የፎኒክስ ድንጋይ ውስጥ እንደሚገባና ውስጥ ላይ ሁሉም ነገር ልክ እንደ ህልም ቢሆንም ነገር ግን ህመሙ የእውነት እንደሆነና ለብዙ ጊዜያት ከዚህ ቦታ እስኪወጣ ድረስ እንደሚሰቃይ ይነግራቸዋል። እናም ይህንን እንዳላቸው ሶስት ወንዶችና አንድ ሴት በአጠቃላይ አራት ሰዎች ወደ ባሩ ይገባሉ። ጁሊያንም የሰዎቹን መምጣት ሲመለከት አንድ በአንድ ለነዴመን እያስተዋወቃቸውና ከዚህ ቀደም ከእነዚህ ሰዎች ጋር የት እንደተገናኙ ይነግራቸዋል። ከዛም ለነዴመን አሁን እኔ ወደምላችሁ ቦታ ትመጣላችሁ በማለት እንዲመጡ ጠራቸው። እነሱ ግን በሀሳቡ ከመስማማት ይልቅ ዴመን አውቆ ከኪሱ ውስጥ የሚፈነዱ የቨርቬን ቦምቦችን በማውጣት በሁለቱም አቅጣጫ ይጥላቸውና ፍንዳታ ሲከሰት እሱ ከስቴቨን ጋር በመሆን ከዛ ቦታ ወጥቶ ያመልጣል። በመቀጠልም የካሜራው ትዕይንቶች ከሰዓታቶች በኋላ የተፈጠሩትን ያሳየናል። እናም በዛ ጊዜ ላይ ጁሊያን ስቴቨንና ዴመን ወደሚገኙበት ቤት በመሄድ ይይዛቸዋል። ምክንያቱም ሜሪ ሉዊስ እንዳገቷት ስለሰማ ነበር። ከዛም የት እንዳስቀመጧት ቢጠይቃቸውም እነሱ ግን ከመናገር ይልቅ ጭራሹኑ ለሁለት ሆኖ ማጥቃት ይጀምራሉ። ጁሊያንም ለእናታቸው ሲል በዛኛው ቢላ እነሱ ላለመውጋት እየሞከረ ነበር። ነገር ግን ለሁለት ሆኖ ሲያጠቁት ሌላ ምንም አይነት አማራጭ ስላልነበረው ቢላውን የዴመን ሆድ ላይ ሰካውና ከዛ ክፍል ፈጥኖ በመውጣት ያመልጣል። በሌላ በኩል ቫሌሪያ ደግሞ አሁን ላይ ከነ ስቲቨን ጋር ጓደኝነት ስለፈጠረች ሜሪ ሉዊስን ካገቷት በኋላ እንዳትነቃ አድርጋ የምትሃት ኃይሏን በመጠቀም አንድ ክፍል ውስጥ እንዳታመልጥ እየጠበቀቻት ነበር። ነገር ግን ኮሽታ ትሰማና ወደ እሷ ጋር እየመጣ ያለውን ሰው ለመመልከት ወደ ውጭ ትወጣለች። ሆኖም ማንንም ልታገኝ ስላልቻለች ተመልሳ ወደ ክፍሉ ስትገባ ሜሪ ሉዊስ ራሷን ስታ የነበረ ቢሆንም አሁን ላይ ግን ልታገኛት አልቻለችም። ስቴቨንም ቢሆን ዴመን በዛ ቢላ ስለተወጋ ከካሮላይን ጋር በመሆን እንዴት እሱን ማስነሳት እንደሚችሉ እያሰቡ ነበር። ነገር ግን ወዲያውኑ ኖራ ሜሪ ሉዊስን እነ ስቴቨን እንዳገቷቸው ሰምታ ስለነበር ለመበቀል አስባ ወደ እነሱ ጋር ትመጣና የጁሊያንን ቢላ በመጠቀም ስቴቨንንም ስትወጋው ተመልክተን ክፍል 3ን እዚህ ላይ ያበቃል። ቤተሰቦች በቀጣይ በክፍል 4 እስከምንገናኝ ድረስ ቸር ሰንብቱ።